ሲያቀርባቸው በነበሩ በተለይ ተስኪየተ ንፉስ ላይ ያተኮሩ ፕሮግራሞችን ነው። ኢብኑ ቀይም አልጀውዚን በተደጋጋሚ ያነሳል። በፊትም አሁንም መዳርጅ ሳሊኪን እሳቸውን ያነሳል።
መዳሪጅ ሳሊኪን የሚባለው ኪታባቸው ላይ ተንተርሶ
መርሐባ።
ያው ኡስታዝ በድር እንግዲህ በዚህ በ200 ሳምንታት ከሚስ ምሽት ላይ ተጽዕኖ ከፈጠሩ፣ የከሚስ ምሽትን ካደመቁልን ትልቅ ኡስታዝ ነው። ትልቁ ስራው የሚያጠነጥነው ብዙ ጊዜ ተስኪያ ላይ ነው የሚያጠነጥነው፣ ነፍስን ማጥራት ላይ ነው የሚያጠነጥነው። ዒልመ ሸሪዓን ስንመለከተው ሸሪዓ አንዳንድ ዑለሞች የሸሪዓን እውቀት ዋናዎቹ ሲጨምቋቸው ሶስት እውቀት አለ ብሎ ነው የሚያስቀምጡት። ሐዲስ አልጅብሪል የሚባለው ላይ መሽሁር የሆነ ላይ ከዛ ተንተርሰው ማለት ነው። በጣም ትልቅ ዒልም ነው። በደንብ እውቀት እንትን ይፈልጋል። Depth የሆነ ንባብ እውቀት ይፈልጋል። እዛ ውስጥ ከላይ ከላይ ቀለል ያሉ ነገሮች አሉ፣ ግን ወደ ውስጥ ገባ ደግሞ ሰፊ ነው። አንድ ዒልም ዘርፍ አለ። ሁለተኛው የፊቅህ ዒልም ነው። አሕካም ሸሪዓ፣ የሸሪዓን አሕካም የምናይበት፣ የጁዝ ላይ የጁዝ፣ ስለ ሰዎች ከሰው ጋር ስላላቸው ግንኙነት፣ ሰው ከአላህ ጋር ስላለው ግንኙነት የሚያጠና የዒልም መስክ ነው የፊቅህ ዒልም። ሶስተኛው ደግሞ የተስኬተ ነፍስ፣ ነፍስን ማጥራት ቀልብ ላይ ያለ ዒልምና ዋናው ዒልም የሚባለው እሱ ነው። ይሄ ዒልም ተረስቷል ሁሴኔ፣ ተረስቷል ማለት የሚያስተነፍሰህ ይሄ ነዋ።
ይሄ ተስኪየተ ንፉስ
Ego አለብን፣ ኩራት አለብን፣ ምቀኝነት አለብን፣ ትዕቢት አለብን።
ሰዎች ሌሎቹ አድርግ አታድርግ ላይ ያተኮሩ ስለሆኑ ሰውዬው ወዶ ነው የሚያደርገው የሆነ
አዎ ምናልባት እኮ ዓሊም ሆኖ ትልቅ ሸህ ሆኖ የቀራ ሆኖ ምናምን እኮ ነፍስያው እኮ አላስቀምጥ ያለችው ሊሆን ይችላል።
ያ አላህ።
እዚህ ላይ ካልሰራ
በተለይ ደግሞ ይብሳል ይላሉ፣ ሸይጣን እነሱን ስለሚከታተል ስለሚፈታተነ።
እንደዛም ይላሉ። እና እዛ ላይ ማለት ትልቁ ማለት ከሶስቱ የኢልም ዘርፎች የኸሚስ ምሽት focus የሚያደርግበት በጥቅሉ ተስኪየተ ነፍስ ላይ ነውና የኡስታዝ በድር ደግሞ በልዩነት በጣም focus የሚያደርገው እዛ ላይ ነውና ትልቅ ተጽዕኖ ፈጥሯል ብዬ አስባለሁ። ትልቅ ፕሮግራም ነበር። ይሄ ፕሮግራም መቀጠል እንዳለበት ሰዎችም ከዚህ ተምረው ይሄ ሞዴል ሆኗቸው ትላልቅ ዳዒዎችም የዳዕዋ ስራዎቻቸው ላይ ተስኪያ ላይ ትኩረት ማድረግ እንዳለባቸው ይሰማኛል።
መርሐባ ወንድም ፉአድ ጀዛከላህ። ኡስታዝ በድር ገና ተገልጾ ያላለቀ ነው፣ ወንድማችን ነው። ኢንሻአላህ ፕሮግራማችን ይቀጥላል። ሳምንት በመደበኝነት እንጀምራለን ፕሮግራማችንን። ባለፉት 200 ሳምንታት ሌላው ስናያቸው የነበሩ ነገሮች ምንድን ናቸው? በተለይ ትላልቅ መሻይኾችን እየሄድን የመዘየር ልምድ ነበረን። እንግዲህ ይሄ መቅረት ያልነበረበት ልምድ ነበር። ግን ደግሞ የተለያዩ ሀሳቦች፣ አስተያየቶች መጥተው የሰዓት መግፋት ነው አንደኛው እንትን የሆነብን፣ የመናጠብ የምናምን ነገር ተፈጠረብን። ከነዚህ ካገኘናቸው ትላልቅ ሻይኾች መካከል እድሜ ጠገብ የሆኑ አባቶችን አግኝተናል። የመስጅድ ኢማሞችን፣ ቁጭ ብለው የሚያቀሩ መሻይኾችን፣ ሙዓዚኖችን አግኝተናል። እየሄድን ዘይረናል እና ዚያራ በረካ ነበረው። አንዳንድ ጊዜ የእነሱም ዱዓ ጭምር ነው የኸሚስ ምሽት የጀርባ አጥንት ብለን እንላለን።
ማሻአላህ ዚያራ በእስልምና ውስጥ ትልቅ ቦታ አለው። ትልቅ ፕሮግራም ነው ይሄ ሂደን መዘየራችን ይመስለኛል።